እኔ ከራሴ ሕይወት አስበልጬ የምወደው ኢትዮጵያና ሕዝቦቿን። አንገቴ ለሰይፍ የሚሰጠው ለኢትዮጵያና ለሕዝቦቿ፣ ከዛ በተጨማሪ ደግሞ ለእውነት ነው። ከራሴ ነፍስ አስበልጬ የምወደው አንድ ወንበር ነው ያለኝ እና በጣም ትንሽ የሆነች ጠረጴዛ ነው። ይህንን ሁሉም የሰጡኝ ዘመዶቼ ናቸው። በጨረቃ ሁሉ አነብ ነበር። መድፍ ቀለህ ላይ ተቀምጬ ሌሊት ሌሊት እጽፋለሁ፣ ቀን type አደርጋለሁ። ጥምር ፍቅር።
ሪፖርተር ጋዜጣ ላይ እያለ ደላላው የሚለውን አምድ ሲጽፍ ማለት ነው። ደላላው በጣም ተወዳጅ ነው። በዛ ላይ ደግሞ ከበደ ከሁሉ በላይ ገለጻው figurative language ነው የሚጠቀመው። በጣም ሳቢ ነው።
ከ5,000 በላይ ጽፌያለሁ። More than 5000።
አንድ ቀን እዚህ ብሔራዊ ቲያትር ጋር አግኝቼዋለሁ። ከስንት ዓመት በኋላ በእግሩ ይሄዳል።
በባዶ እግሩ ነው የሚሄደው። ኪውን ተሰፍ ፈረንጆችም አይቻለሁ ከህፃናት ልጆቻቸው ጋር Rastafarians ይህንን ምድር ስለሚያከብሩ ነው። እኔ የሁሉን ቻዩ አምላክና የሀገሬ የኢትዮጵያ ህዝቦች ውጤት ነው። ያለቁ ናቸው። The winner weapon ነው የምላቸው። ለመታተም ready የሆኑ ናቸው። እነሱ ሁሉ ሆቴል እያለው ተቃጥለዋል።
ጃንጥላ ከእጁ የማይለየውና ሰውን በእጁ የማይጨብጠው በአረንጓዴ እስክሪብቶ የሚጽፈው ለበርካታ ዓመታት ከሚሰራበት የጋዜጠኝነት ሙያ ራቅ ብሎ በአዲስ አበባ ምስራቅ አቅጣጫ መኖር ከጀመረ ሶስተኛ ዓመቱን ይዟል። ከበደ ደበሌ ሮቢ።
አሁን ጋዜጣ ላይ እየጻፍኩ አይደለም። መጽሐፍ ባነበብኩባቸው ወቅቶች በቀን አንድ መጽሐፍ የማነብበት ጊዜ fast reader ነኝ፣ fast writer ነኝ። ሳነብ በጣም ፈጣን ነኝ። ፈጣን ብቻ አይደለሁም፣ between the lines ነው የማነበው። በደንብ ነው የማነበው እና በቀን አንድ መጽሐፍ አነባለሁ። ምርጥ የሆኑ መጽሐፎችን ትቼ ወጥቻለሁ። ቤቴ ውስጥ ሆቴል 9 ዓመት ኖሬያለሁ እና ሆቴል ውስጥ ሁል ጊዜ እሰራለሁ። እኔ መስራት ለእኔ በጣም ትርጉም ያለው ህይወት ነው። እንደ ህይወት እንደ መኖር ነው። ደስ ብሎ ሰው ይኖራል አይደለም? በባዶ እግሩ በአረንጓዴ ሳር ላይ እየሄደ ቆንጆ አየር፣ የምታየው ነገር ቆንጆ፣ የምሰማው ቆንጆ፣ ይሄ ሁሉ ሲሆን
በህይወቱ ሳይጽፍ መዋል የማይወድ ሰው ነው እና የሚይዘውን እስክሪብቶ አይታል። በአንድ ጊዜ 15 20 እስክሪብቶ ነው የሚይዘው። የተለያየ color ያላቸው እስክሪብቶች ነው የሚይዘው። ሉክ ከእጁ አይለየውም። መጽሐፍ ያነባል እና ካነበበ በኋላ ደግሞ ፍልስፍናው ደግሞ የራሱ የሆነ ነው።
የኢትዮጵያን ክብር የብርሃንን ክብር ፍልስፍና ጽፋለሁ። የስልጣኔ ሀሁ የሚሉ ተከታታይ ጽሁፎች ነበሩ። ለምሳሌ አንዷ ነጥብ ዕቃ ቢወድቅ የሚቀመጥበት ቦታዎች በየከተሞች አንዷ የስልጣኔ ሀሁ ብዙ ተከታታይ አለኝ። የብርሃን መገለጥ ብዙ ተከታታይ ጽሁፎች ነበሩ። ፍልስፍና ነው፣ logic ነው። እውቀት ሰውን ማደናገር confused ማድረግ አይደለም የእውቀት ዓላማ። ሰውን ግልጽ የሆነ አስደናቂ እውቀት ማሳየት። የሰው ልጅ በበር መውጣት ይችላል፣ በመስኮት መውጣት ይችላል። በር የተሻለ መንገድ ነው። የ2 ዓመት መንገድ ካላስተማሪ የ200 ዓመት መንገድ ነው ይላሉ። ስለዚህ simple፣ ጠንካራ፣ እኔ ጥብቅ አቋም ነው ያለው። የእኔ አቋም በእውቀት ላይ የተመሰረተ፣ እውነትን መካድ አይቻልም።
ከበደ እይታውን ነው የማደንቅለት። የሚያያቸው ነገሮች በጣም ይገርሙኛል። ልታስብ ሁሉ አትችልም። እና ወደ ፍልስፍናው ዓለምም ይገባል። አንድ ያየውን ነገር የሚገልጽበት ቋንቋው ራሱ በጣም አስገራሚ ነገር ነው። ቋንቋ ይራቀቅበታል። አድምቶ ነው የሚሰራው። ከበደ ብዙ ጊዜ ሰዎች ሲያዩት ጤነኛ ሁሉ የማይመስላቸው ሰዎች አሉ። የሚጽፈውን ነገር ብታየው እጅግ በጣም rich ነው። በጣም የበሰለ፣ በነገራችን ላይ በጣም አንባቢም ነው። ታሪክም በጣም ያውቃል።
የተሟላ ጸሐፊ ነው ከበደ። እና ሰዎች ሁል ጊዜ ይሄን life style ኡ በጣም ብቸኛ ሆኖ ስለሚኖር ይሄንን life style ስለሚወደው ጤነኛ የማይመስላቸው ሰዎች አሉ። ከበደ በጣም ጤነኛ ሰው ነው እና መጽሐፍ ለሱ እስከ ሞቱ ድረስ ቃል ኪዳን የገቡበት ነገር ነው።
እኔ የሁሉን ቻዩ አምላክና የሀገሬ የኢትዮጵያ ሕዝቦች ውጤት ነው። ይህን ቋንቋ የሰጠችኝ ሀገሬ ናት። ይህን አእምሮ የሰጠኝ አምላኬ ነው። ሁለቱንም ያገኘሁትን ነገሮች ሁሉ ደግሞ እኔ ለማን ሰጠው? ለአገሬ። አጥንቴም ደሜም እውቀቴም ጉልበቴም ለኢትዮጵያ በጽንዓት የተሰጠ ነው። ጋሽ ስብሐት ለእኔ በግል በጣም ወዳጄ ነው። ጋሽ ስብሐት የሚያደንቃቸው 17 መጽሐፍቶች አሉ። ከነዚህ 17 መጽሐፎች ውስጥ እኔ በዓለም ላይ የማደንቀው መጽሐፍ የለም። እኔ የማደንቀው ቪክቶር ሂውጎ ነው፣ French writer። እኔ በጣም የማደንቀው ቪክቶር ሂውጎ ነው። ሶስት ሰዎች ተርጉመውታል። ሳህለ ስላሴ ብርሃነ ማርያም መከረኞቹ ብለው፣ ዮሐንስ ገብረ ጻዲቅ ምንዱባን ብለው፣ ዮሐንስ አፈወርቅ ችግረኞቹ ብለው። ችግረኞቹን ነው ያላነበብኩት። የሳህለ ስላሴን መከረኞች የሚያህል የለም። ለሳህለ ስላሴ እኔ መጽሐፍ አንዴ ነው የማነበው፣ ከአንድ ጊዜ በላይ አላነብም። ሶስቴ አንብቤዋለሁ። ከአንድ ጊዜ በላይ የሚነበቡ መጽሐፍት አሉ። መጽሐፍ ቅዱስ ዘለዓለም ይነበባል። ቅዱስ ቁርአን ዘለዓለም ይነበባል። የባሃኢዎች ቅዱሳን መጽሐፍትም ለዘላለም የምታነባ አሰለቻቸው። የየትኛውም ሃይማኖት የሂንዶች ባሃቫጋድ ጊታ፣ የቡዲስቶች ፒታካስ፣ የዞራሴሪያን አቬዳስ፣ የባሃኢዎች ኪታብ አልአቅዳስ 110 መጽሐፎች ጽፈዋል። ባሁላ መጽሐፌ ላይ ብዙ ቦታ ጽፌዋለሁ።
ከበደ ነፃ ሰው ነው። ማንንም አይፈራም። ባመነበት ነገር ላይ አገር ጠቅላላ ቢስማማ ብቻውን አይስማማም። እንደውም ምንድነው መሰል ጥሩ ነገር በማድረግ ያምናል። እንትን የሚባል ፍልስፍና ነው እንደው ስትጠቀልለው cynicism የሚባል ፍልስፍና አለና የግብረ ገብነት ግብ መልካም ስነ ምግባር ነው የሚል አይነት ነውና በመልካምነት የሚያምን ሰው ነው። በነጻነት የሚያምን ሰው ነው። የፈለገውን ነገር የሚናገር ሰው ነው። ሁሌም የተስማማህበትን ነገር የማይስማማ ሰው ነው። መንገድ ላይ ሲያገኝ ትልቅ ጃንጥላ አለው ታውቃለህ። እሱን ያነሳና እንደ ወታደር፣ እሱ ምናልባት ወታደር እንትን ስለነበረ ይሆን አላውቅም። እሱን ያነሳና ሰላም ካለ በኋላ የሚያወራልህ ስለ ሀገር ነው።
መጽሐፍ ቅዱስ ምን ይላል? የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል።
ከበደ ደበሌ ሩቢ ተብሎ በሪፖርተር ጋዜጣ ላይ ደላላው የሚል አምድ ነበረው። በጣም ወድለት ነበረ። በጣም ነበር የማደንቅለት። Observation ኑ በጣም ነበር የሚገርመኝ። በማህበራዊ ጉዳዮች ላይ፣ የፖለቲካዊ ጉዳዮች ላይ፣ በሀገራችን ውስጥ የሚታዩ የተለያዩ ስንክሳሮችን ነቅሶ የማውጣት አቅም ነበረው እና ጽሁፉን በጣም ነበር የማደንቅለት። እኔ እንደዚህ አይነት ሰዎች በጣም አድናቂ ነኝ። በጣም ነው ደስ የሚለኝ። እሱ ብቻ ሳይሆን ከበደን እንደዚሁም ስታወራው በጣም ብዙ እውቀት የምታገኝበት፣ ብዙ የምትማርበት ሰው ነው።
በጋዜጣም በመጽሔት የሚያሳተምካቸውን ስራዎች ድጋሚ ለማሳተም አላሰብክም?
እኔ እኮ 100,000 ብር ነበር የጠየኩት አንድ መጽሐፌን ለማሳተም። አራት መጽሐፍት ready to print ተዘጋጅተው አንዱን ለማሳተም 100,000 ብር አበድሩኝ። ከአንድ ወር በኋላ እኔ ከአንድ የመጽሐፉ ቅጂ ጋር ሰጣችኋለሁ 100,000 ብር ብዬ ጠይቄያቸዋለሁ። ቢሰጡኝ እኔ በሚሊዮን የሚቆጠር ብር አገኛለሁ።
ካለ ጥርጥር፣ with no doubt። እና እሱም የማገኘው ነገር ሁሉ ለኢትዮጵያ እና ለሕዝቦቿ አገልግሎት በጽናት የተሰጠ ነው። እኔ ሌላ ምንም ፍላጎት የለኝም። እና እነዚህን ለማሳተም ደግሞ ብዙ ገንዘብ ያስፈልገኛል። ብዙ ኢትዮጵያውያን ሊረዱኝ ይችላሉ፣ በግለሰቦችም ድርጅቶችም።
ከበደ የታወቀ ሰው ነው። ሁለተኛ የምታፍርበት ጸሐፊ አይደለም። ቆንጆ ጽሁፍ ነው የሚጽፈው። እውቀት የተሞላ ጽሁፍ ነው የሚጽፈው። የሚጠቅም ነገር ነው የሚጽፈው። ምንም እንትን የለውም። ስለዚህ እንኳን የሱ የሌላ ሰው ይታተማል። ምንድን የሚያስተባብር ሰው መፍጠር ነው የሚያስፈልገው። ይህ ከከበደ ማንም ሰው ያነብለታል፣ አንባቢ ያውቀዋል። ከዛ ዘመን ጀምሮ ያለው ነው የምልህ።
ሁኔታዎች ስላልተመቻቹለት ተጠቃሚ አይደለም። የሚጽፋቸውንም ነገሮች እንደዚሁ ቤቱ ያስቀምጣል እንጂ የደረሰለት የለም። የሚረዳው ብዙ ሰዎች አያግዙትም። በዚህ የተነሳ እኔ እንደ ለፍቶ መና ነው የምለው። በነገራችን ላይ የከበደ ዕጣ ብቻ አይደለም። በጣም ብዙዎቹ በኢትዮጵያ ያሉ ደራሲያን የሚገጥማቸው እጣ ፋንታ ነው። እኔ በጣም የሚያስገርመኝ ነገር ምንም እውቀት የማይጠይቅ ስራ ገንዘብ የሚያስገኝበት ሁኔታ እያለ በጣም ጥቂት ሰዎች ብቻ የታደሉበት፣ ጥቂት ሰዎች የሚጣበቡበት ድርሰት ሙያ እኛ ሀገር ውስጥ ባዶ እጅን አጨብጭበህ የምትቀርበት ነው።
ሆቴል ውስጥ ነበረ የምትኖረው?
አዎ፣ 9 ዓመት።
ለምንድን ነው ወደ ሆቴል የገባኸው? ከዛ በፊት የነበረ የት አካባቢ ትኖር?
ኮተቤ ነበር የምኖረው። ተከራይቼ ነው የምኖረው።
ከዛ ለምንድን ነው ወደ
ወጣሁ ከቤት ጠዋት ወጥቼ ማታ ስሄድ ቤቱን ዘግተውታል
አከራዮች።
ከዛ ሆቴል ፈልጌ አደርኩ።
በዛው ቀረ።
ቀረው። 9 ሁለቱ ጥርሶቼ ሆቴል ነው የወለቁት። እዚህ ቤት ከገባው ደግሞ 12 ጥርሶቼ በከባድ እሱ መድኃኒት ጎፈን ይባላል። በጣም ኃይለኛ ማስታገሻ ነው። አሁን በአጋጣሚ ያ ሁሉ pain የለም። ስሰራ አድሬ በጣም ነበር የሚያመኝ። 12 ጥርሶቼ ሁለት መንጋጋ ተነቀሉ ቀስ በቀስ። ስለዚህ 9 ዓመት ሆቴል ነው። አራቱን የነመለስን መጽሐፍ፣ የዓለማየሁ አቶምሳን፣ አምስቱን የኃይለማርያም ደሳለኝም በእንግሊዝኛ በአማርኛ፣ የአላሙዲንን የጻፍኩት ሆቴል ስኖር ነው
ገና የሚታተሙት ማለት ነው።
የሚታተሙት። እና ከዛ ሆቴል 9 ዓመት ኖር እነዚያን ሁሉ መጽሐፎች ጻፍኩ። Article በየቀኑ ጽፋለሁ። ብዙ ወዳጆች አሉኝ የሚረዱኝ ጀግኖች የኢትዮጵያ ልጆች ናቸው።
አሁን እንግዲህ ወደ አራብሳ ከመጣ 3 ዓመት ሞልቶኛል ይለኛል።
ሶስተኛ ነው።
ምን ያህል መጽሐፍት ይሆናሉ እዚህ የሰበሰብክ?
ከ10 በላይ መጽሐፍ ይሆናል። እነዚህ ብዕሮች ሁሉ ያለቁት እዚህ ቤት ከገባሁ ነው። እኔ ምንም word ካለ ምክንያት አላሰብኩም። ከ10 በላይ መጽሐፍ ይሆናል።
ከ10 በላይ መጽሐፍ ለህትመት ተዘጋጅቷል።
Ready ነው። ስለዚህ adjust ማድረግ ነው። እኔ እኮ አንዱን መጽሐፍ ማተሚያ ቤት ልኬው እሱ እስከሚታተም ሌላውን ጨርሳለሁ።
ከበደ ሁለት መሰረታዊ የሆኑ ችግሮች አሉበት። አንደኛ በህይወት መኖር፣ በየጊዜው የሚያስፈልግን ወጪ ሸፍነ መኖር አንደኛው ነገር ነው። ሁለተኛ ነገር ይሄ ነፍሱ ውስጥ ያለው ሙያ ከህዝብ ጋር የሚገናኝበትን ነገር ለማድረግ ደግሞ financially በጣም ትልቅ problem አለበት። አንደኛው የመኖር ጥያቄ ነው። በጣም ብዙ ጊዜ ያው ወዳጆቹ እንትን እያደረገው እየደጎሙት የሚኖር ሰው ነው።
እኔ የመጽሐፍ ማሳተሚያ ብቻ ሳይሆን ለህልውና በመጀመሪያ ለህልውናዬም ወዳጆች ናቸው የሚረዱኝ። ጀግኖች የኢትዮጵያ ልጆች፣ እኔን የሚያከብሩ ሰዎች አሉ፣ ኢትዮጵያን የሚወዱ ሰዎች አሉ እና ዘመዶቼ ናቸው። ቤት ኪራይ የሚከፍሉ፣ ልብስ የሚሰጡኝ፣ ምንም ነገር የምገዛው ነገር የገዛ ሙሉ ልብስ በህይወቴ ሙሉ ገዝቼ አላውቅም። እና ሁሉንም ነገር የሚሰጡኝ ወዳጆቼ ናቸው። Everything፣ ገንዘብም የሚሰጡኝ እነሱ ናቸው።
ምንም የገቢ ምንጭ የለም።
ምንም የገቢ ምንጭ የለም።
13 መጽሐፍ የጻፈ ሰው ጦሙን የሚያድርበት ምክንያት ሊገርም አይችልም። እንዴ ምን አይነት ሀገር ውስጥ እንዳለ 13 መጽሐፍ የጻፈ ሰው ባዶ እጁን አጨብጭቦ የሚቀመጥበት ሁኔታ ያለበት ሀገር እና 1 ሚሊዮን ችግሮች ናቸው ያሉት ይሄንን ነገር ለመቀየር። እና ከቤ አንደኛ በህይወት መኖር አለበት፣ ሊታገዝ የሚገባው ሰው ነው።
የከበደ ጽሁፍ ይጣፍጣል። ምንም እንትን የምትልበት አይደለም። ሶስት አራት ሰው ቢሰበሰብ ከደራሲያን ማህበር ጋር ሆኖ፣ አሁን እኮ አሳታሚዎችም ስላሉ፣ እንደገና ደግሞ ሚዲያም ላይ ደግሞ ያው ሁላችንም በያለንበት ቦታ እናግዘዋለን። ብዙ ያስነበበ፣ ብዙ ያረካ፣ ብዙ ነገር ያካፈለ ሰው እንትን ማለት እኔ በበኩሌ ምንም አይከብደኝም።
እኔ ማንም ሰው ከበደን ያየ ሰው ማለፍ የለበትም ባይ ነኝ። ከበደን ያየ ሰው ማንም ሰው ከጠዋት እስከ ማታ ድረስ ነፍሱ ያለችው የስነ ጽሁፍ ላይ ነው፣ ድርሰት ላይ ነው ያለችው እና ሁሉ ጊዜ ስለ ሀገሩ እያሰበና እየተጨነቀ የሚኖር እውነተኛ ኢትዮጵያዊ ሰው ነው። እንደዚህ አይነት ሰው ማንም ሰው መንገድ ላይ ሊያልፈው አይገባም። ማንም እውነት ለመናገር ነው የምነግርህ፣ መኖር ያለበት ሰው ነው።
ኢትዮጵያ የሀያላን የጀግኖች አገር ናት። የእሷን ታላቅነት በማንም ታናሽነት ውስጥ የማትፈልግ፣ ትልቅ ነው ብላ የማትጎብጥ፣ ትንሽ ነው ብላ የማታብጥ፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል የኔ አባቶች ሀያላት ናቸው፣ ጀግኖች፣ ነገር አዋቂዎች።
ቢቻል ሀብታም ነበር ልናደርገው የሚገባው እንደዚህ አይነት ሰው። ዛሬ ግን ስለ መሰረታዊ ኑሮ የሚያስብበት ሁኔታ ላይ ነው ያለው። ስለዚህ እንዳልከው የጻፋቸው በጣም ብዙ ስራዎች ናቸው ያሉት። እንኳን እሱን ተውና በሪፖርተር ጋዜጣ ላይ የጻፋቸው ደላላው በሚል አምድ ስር የሚጽፋቸው በጣም ብዙ article ኦች ነበሩ። በዚህ በማህበራዊ ጉዳዮች ላይ ምናምን የሚነቅሳቸው ነገሮች ነበሩ እና እነሱን የሚጠቀምበት ቋንቋ፣ ነገሮችን የሚያይበት ሁኔታ በጣም ነው የሚያስገርመው። እነሱ እንኳን ራሳቸው በአንድ መጽሐፍ እንኳን ተሰድረው ቢወጡ ለሱ በጣም ጥሩ ነበር። ያው organized የሆነ ኃይል ስለሌለ እንደዚህ አይነት ሰዎችን ለማዳን የሚችል ተቋም የለንም እና በዚህ ምክንያት እንደዚህ አይነት ሰዎች ታላላቅ ጠቢባን፣ እኔ ታላቅ ብዬ የምጠራቸው በጣም ብዙ ደራሲያን አሉ። እውነት ለመናገር ለእነሱ እጅግ በጣም ነው የማዝነው። እጅግ በጣም የተከበረ፣ ማንም ሰው ሊደፍረው፣ ማንም ሰው በቀላሉ ሊገባበት የማይችልበትን ትልቅ የጥበብ ስራ እግዚአብሔር ሰጣቸው። ነገር ግን በህይወታቸው ግን እንዳይኖሩበት ደግሞ ተደረጉ። ይሄ ነገር በጣም የሚያሳዝን ነገር ነው። ኢትዮጵያ ውስጥ በአጠቃላይ ይሄ ኢንዱስትሪው እንዳለ በመንግስት ደረጃ ትኩረት አልተሰጠውም የሚል አቋም አለኝ። በጣም ብዙ ጊዜ ነው በዚህ ጉዳይ ላይ የምናገረው። መንግስት ከፍተኛ ትኩረት ሊያደርግ ይገባል። እንደነዚህ አይነት ሰዎችን protect ሊያደርግ ይገባል። ነገ የምንፈልጋቸውን የታሪክ ጸሐፊዎችም ዛሬ ላናገኛቸው እንችላለን፣ ዛሬ ካልተንከባከብናቸው ማለት ነው። ስለዚህ አሁን በቅርብ ጊዜ በመንግስት ደረጃ አንድ የታሪክ ጸሐፊዎች የተደራጁበት አንድ ተቋም ያለ ይመስለኛል። ይሄ ተቋም መጀመሪያ ታሪክን የምትፈልገው ሰዎች ስታገኝ ነው። አፈ ታሪክም ለማወቅ ከፈለግ ሰው ስታገኝ ነው። እነዛ ሰዎች ግን እነዛ ጠቢባን ግን ዛሬ እየሞቱ ነው ያሉት። እነዚህን ሰዎች መጀመሪያ በህይወት ለማዳን ይህንን ትኩረት አድርጎ ቢሰራ እውነት ለመናገር እኔ ትልቅ አክብሮት ይኖረኛል።
አንድ ስራዬ ቢታተም ከነዛ ከአራት መጽሐፎች ready to print ከሆኑት አንዱ ቢታተም ኖሮ ሚሊዮን ብር ነበር ነው የማገኘው። ሁለተኛውን አሳትማለሁ።
አሁን ቤተሰብ ብቻ ነው ያገኘሁትና ስለ ቤተሰብ፣ ስለ ልጅ፣ ስለ ትዳር።
በአጋጣሚ የእኔ ልጆች የብርሃን ልጆች፣ የጥበብ ልጆች፣ የዓላማ ልጆች ናቸው። ፈረሰኞች፣ ጀግኖች፣ የኢትዮጵያ ልጆች። Biologically የለኝም።
ስለዚህ አሁን ትዳርም ልጅም የለም?
የለኝም።
አሁን ከማን ጋር ነው የምትኖረው?
ብቻዬን ነው የምኖረው።
እስኪ ስለ እነዚህ ንገረኝ። ምንድን ነው የያዙት እነዚህ?
እነዚህ ውሃ ነው የያዙት።
ለምንድን ነው እንደዚህ ማለት ጥቅም አላቸው? ምንድን ነው የምትጠቀሙት?
ጥቅሙ ውሃ በማይኖርበት ጊዜ እጠቀምበታለሁ። ኢትዮጵያን የሁሉን ቻዩ አምላክ የልብ ጽላት፣ የዚህች ዓለም የክብር ማዕከል፣ በደምና ባጥንት የተጻፈች፣ በእሳትና በሰይፍ ያሸነፈች ታላቅ አገር ኢትዮጵያ ነው የምላት። ከቤቴ ሁልጊዜ ስወጣ አገሬን፣ ልጆቼን፣ አምላኬን አመሰግናለሁ፣ ይቅርታ ጠይቃለሁ። ልጆቼን ይቅርታ፣ አባታችን አምላካችን እግዚአብሔርን ይቅርታ፣ አገሬን ይቅርታ፣ ኢትዮጵያን ይቅርታ፣ የጀግኖች አገር ኢትዮጵያ።